ያልተኖረ ልጅነት፣ ያልተኖረ ወጣትነት፣ ያልተኖረ ህይወት ያላት የአረብ ሀገር ሴት ናት። ያሳዝናል አይደለ? ህይወትን ሳይኖሩ ማሳለፍ፣ በህይወት እያሉ ግን ሳይኖር። በዚህ ነው ዛሬ የምንወያየው። እንኳን ደህና መጣችሁ። አዲስ ከሆናችሁ ሀይሚ ነኝ። እዚህ ቻናል ላይ ራሳችሁን እንድትቀይሩ የሚረዱ ሀሳቦችን share አደርጋለሁ። ራሳችሁን መቀየር የምትፈልጉ ሰዎች subscribe በማድረግ ቤተሰብ ሁኑ። ለራሳችን እንኖር እህቶቼ፣ በደንብ ስሙኝ። እዚህ ሀገር ያላችሁ ስደተኞች እህቶቼ ስሙኝ። እናንተ ስትኖር ነው ሁሉም ነገር የሚኖረው። እኛ ስንኖር ነው ሁሉ ነገር የሚኖረው እና እስከዛሬ ያደረግነው ነገር ይበቃል። እስኪ ለራሳችን እድል እንስጥ፣ ለራሳችን እንኖር፣ የምንፈልገውን ነገር እስኪ እናድርግ። Guys፣ አባባል ሁላ እኮ ይባልልናል አይደለ? የአረብ ሀገር ሴት ሻማ ናት፣ እሷ እየቀለጠች ለሌላው ታበራለች እያሉ አቅልጠው አስቀሩ። ግን ይብቃንና መቅለጡ ይብቃንና እስኪ ለራሳችን እንኖር። ብዙ ነገር አድርገናል እስከ ዛሬ፣ ቤተሰብ ረድተናል፣ ወንድም እህት አስተምረናል፣ ድረናል፣ ብዙ ነገር። የአረብ ሀገር ሴት ቤተሰቦቿን ብቻ አይደለም ጎረቤት ዘመድ ነው የምረዳው እና ግን ለራሷ ነው የማትሆን። ለቤተሰብ 100,000 ብር እየላክን ለእኛ ግን ካርድ ለማምጣት እንሰስታለን። እንደዛ ነው እና ለራሳችሁ ኑሩ፣ ለራሳችሁ ጥሩ ምግብ ተመገቡ፣ ራሳችሁን ተንከባከቡ፣ ጤናማ እንቅልፍ ተኙ። የአረብ ሀገርን ሴት ፊት እንደዚህ ሲታይ አሮጊት ነው የሚመስለው። ፊቷ ማዲያት አለበት፣ ብጉር አለበት። ለምን ትጨነቃለች? ታስባለች፣ ታዝናለች። ስለ ሀገሯ ትጨነቃለች፣ ስለ ቤተሰብ ትጨነቃለች። እንደ አረብ ሀገር ሴት ጭንቀታም የለም። ሌላው ደግሞ ምግብ አንበላም። ኢንዶሚና ኩብዝ ነው የኛ ምግብ። ነገር ግን ለቤተሰብ ስጋ እናበላለን። ምንገርም እኮ ነን አይደል? አሁን ችግሩ እንደዚህ ካወቅነው፣ እሺ ለራሳችን እንዴት እንኖር? የመጀመሪያው እምቢ ይበሉ። እኛ የሚያቅተን guys እምቢ ማለት ነው። እኔ ብዙ ጊዜ ራሴ ላይ ደርሶብኝ አይቼዋለሁ። በቃ ከዚህ በኋላ ይሄን ይሄን አድርጌላችኋለሁ ይበቃችኋል፣ ከዚህ በኋላ መስሚያ ጥጥ ነው ልና ወስንና ማለት ነው። ግን ካወራኋቸው በኋላ በቃ almost ተቀይሬ ነው የምወጣው። የሆነ ቴክኒክ አላቸው የሚያሳምኑበት ምናምን። ኢትዮጵያዎች ስለ ችግር ሲያወሩ በጣም ጎበዞች ናቸው እና አሳምነው ነበር የሚወጡት። እንዴት እንደሆነ አላውቅም። እና ከጊዜ በኋላ ግን እምቢ ማለት ተለማመድኩ። የመጀመሪያው እምቢ በሉ። I know ብዙ ነገር አስለምደናቸዋል። ከኛ ጥቅም ለምደዋል። እኛ ያደረግናቸው እንደውም እነሱን ማለት ነው ልጃቸው ስለሆን እንዲወዱን ሳይሆን ገንዘባችንን ከኛ የሚያገኙትን ጥቅም እንዲወዱ ነው ያደረግናቸው። ቤተሰቦቻችንን እኛ በገዛ እጃችን ጠላት ነው ያደረግናቸው። እህት ወንድሞቻችን ለምን ጥቅም አስለመድናቸው? ልጅነቱን ሳይሆን ጥቅሙ ነው አሁን ትዝ የሚላቸው። የሁሉንም ቤተሰብ እያልኩ አይደለም፣ ገባችሁ አይደለ? ግን አንዳንድ አሉ። እኔ ብዙ ታሪክ ስለምሰማ ነው። እዚህ ሀገር ሆነው ብዙ ነገር ለቤተሰብ አድርገው ሲገቡ ግን ተንከርፍፈሽ መጣሽ በነገር እያቃወሷቸው ተመልሰው እንደገና በባህር ወደዚህ የመጡ ጓደኞች አሉ። ስለዛ ነው እንጂ እናንተን ቤተሰብ ጥሩ ሊሆኑ ይችላሉ። I don't know። So የመጀመሪያው እምቢ ማለት ነው። በቃ እናንተ ማድረግ የማትፈልጉትን ነገር ገና ለገና ይቀየሙኛል ብላችሁ አታድርጉ። ይህ አስመሳይነት ነው። የሚቆጫችሁ ለምን መሰላችሁ? እኔ ብዙ ጊዜ ቆጨኝ ነበረ። የሆነ እሺ ብዬ ከወጣ በኋላ ለዘመድም ለሚመጣ ሰው ምናምን እሺ እቀበላለሁ ብዬ ከወጣ በኋላ ይቆጨኛል። ለምን? እኔ መጀመሪያ እሺ ያልኩት እኔ አምኜበት መስጠት ፈልጌ አይደለም፣ shame ይዞኝ ነው። እነሱ እንዳይቀየሙኝ እንዴት እምቢ እላለሁ ብዬ ስለማስብ እሺ እላለሁ። ከዛ ከራሴ ጋር ስገናኝ ግን ይቆጨኛል። ለምን ይሄን አደረግሽ እላለሁ። መስጠት ፈልጌ አይደለም፣ እዛ ጋር እያስመሰልኩ ነው። እኔን ቆይ እኔ ራሴን አስቀይሜ ሌላውን ለማስደሰት እና ራሳችሁን አስቀይማችሁ ሌላውን አታስደስቱ። በቃ እምቢ በሉ። ለጊዜው ሊቀየሟችሁ ይችላሉ። ለምን? ስለለመዱ። It's okay፣ ያልፋል። ግን የሆነ ሰዓት ላይ የእናንተን ውሳኔ ያከብራሉ። እና የመጀመሪያው እምቢ በሉ። በቃ የግድ አስፈላጊ ካልሆነ እናንተ ትከሻ ላይ ማለት እናንተ ካላካችሁ የሚበሉት የሚጠጡት ከሌላቸው ግዴታ ነው ቤተሰብ ማገዝ። ነገር ግን ይሄ ለቅንጦት ብላችሁ የምረዱትን አቁሙ። እዚህ ጋር ማወቅ ያለባችሁ ማለት ነው። እኔ በጣም ብዙ ጊዜ ታለልኩበት ቤተሰቦቻችን በእኛ የሆነ ህይወታቸው አይቀየርም። እነሱ የሚኖሩት እኛን ከማምጣታቸው የሚኖሩትን ህይወት ነው። አይገርም? እኔ ይመስለኝ ነበር እውነት ለመናገር የእነሱ ህይወት በጣም የሚቀየር ይመስለኛል፣ ግን አይቀየርም። እነሱ ያንኑ ህይወታቸውን ነው የሚኖሩት። ሌላው ደግሞ እኛን ሳይወልዱ በፊት እነሱ ራሳቸውን ችለው መኖር የቻሉ ሰዎች ናቸው።
እኛ ባንኖርም እነሱ ህይወታቸውን መምራት አያቅታቸውም። እኛን እኮ ያሳደጉን እነሱ ናቸው። እዚህ ብዙ ሰው ሲታለል ስለማይ ነው፣ በዛ ራሴም ስለታለልኩበት እና እምቢ በሉ። ሊያስቸግር ይችላል፣ ግን ከጊዜ ብዛት ይለምዱታል። የመጀመሪያው እሱ ነው። የሁለተኛው ለራሳችሁ የምትፈልጉትን ነገር አድርጉ። መግዛት ያለባችሁ ነገር ካለ ግዙ። ያ ማለት ግን ብራችሁን አባክኑ ማለት አይደለም። የመጣነው ለብር አይደለም፣ የመጣነው ለዓላማ አይደለም። እሱን መርሳት የለባችሁ። ግን በመጠኑ የምትፈልጓትን ነገር አድርጉ። ለእኔ ይሄን የምለው እንደ እኔ ያላችሁ ካላችሁ ብዬ ነው። እኔ በፊት ላይ ለራሴ የሆነ ልብስ እንኳን ከገዛው ሐዋላውን አስቤ ይጸጽተኛል። ታውቃላችሁ፣ ይህን እኮ ልኬላቸው ቢሆን ለቤተሰብ፣ ይህን ለማሚ አድርጌላት ቢሆን፣ ይህን ታረግበት ነበር፣ ቡና ትገዛበት ነበር። ለራሴ ያደረግኳት ትንሽ ብር እኮ ነው የምታጸጽተኝ። ትንሽ ብር እኮ ነው፣ ያን ያክል ትልቅ ብር እኮ አይደለም። 500 ብር ሊሆን ይችላል፣ 200 ብር ሊሆን ይችላል፣ ግን ይጸጽተኛል። ቤተሰብ ጋር ግን በቃ 100,000 ብር፣ 50,000 ብር ስልክ አይጸጽተኝም፣ ደስ ነው የሚለኝ። እና ያን ያክል ለራሴ ምቀኛ ነበርኩኝ። ከዛ በኋላ ነው የቀየርኩት። እና ለእናንተ ማድረግ የምትፈልጉትን ነገር ብርን ሳታባክኑ አድርጉ። የሁለተኛው እሱ ነው። ማድረግ የምትፈልጉትን ነገር ግዙ፣ አድርጉ። የሶስተኛው በጣም በጣም አስፈላጊው ነገር ገንዘብ ያዙ። ገንዘብ ይኖራችሁ። ገንዘብ ሲኖራችሁ ነው ሁሉም ሰው የሚወዳችሁ guys። ሁሉም ሰው፣ ቤተሰብም፣ ጓደኛም፣ አሁን ላይ ፍቅረኛም በሉት የሚቀርባችሁ ያላችሁን ገንዘብ አይቶ ነው። የወጣ ነው ለገንዘብ ነው አይደለ? ስለዚህ ገንዘብ ያዙ። በቃ አቁሙና ሰውን መርዳት፣ አጉል ቸር ልሁን ባይነቱን አቁሙና ገንዘባችሁን ያዙ። ገንዘብ ይኖራችሁ፣ አላማ ስሩ። እስካሁን የባከነው ዘመን ባክኗል። ለብዙ ነገር አድርጋችሁ ሊሆን ይችላል። እዚህ ሀገር 5 ዓመት 10 ዓመት ኖራችሁ ምንም ነገር ላይኖራችሁ ይችላል። ችግር የለውም። ዛሬ አዲስ ቀን ተሰጥቶናል። አዲስ ዓመት ተሰጥቶናል። ይቺ የዛሬዋ ቀን አዲስ ነች፣ ኖረናት አናውቅም። ስለዚህ እንደ አዲስ መጀመር እንችላለን። እስከዛሬ ምንም ዓላማ ባይኖረን ዛሬ ማቀድ እንችላለን። እና so ሶስተኛው ገንዘብ ይኖራችሁ። ገንዘብ ሲኖራችሁ ነው ሁሉም ሰው የሚፈልጋችሁ። Guys፣ እዚህ ጋር አንድ story ላጫውታችሁ ስለ ገንዘብ። ጓደኛዬ ናትና እዚህ ሀገር ሆና ቤተሰቦቿን በጣም ትረዳለች፣ ታግዛለች። ያላትን ገንዘብ በቤተሰብ ነው የምታስቀምጠው ማለት ነው። ከዛ ተነሳችና ወደ ሀገር ቤት ሄደች። ብዙ ዓመት ከቆየች በኋላ ሀገር ቤት ስትሄድ ግን ገንዘቡን አጥፍተውታል። ያ ገንዘብ የለም፣ ምንም ኢትዮጵያ የተሰራላት ነገር የለም። በጣም አዘነች። ይሁን ብላ እሱን ቻለች። ከዛ አብራ ለመኖር አልቻለችም ከነሱ ጋር ነገር ጠዋትና ማታ ጓደኞች ይህን ያህል ቤት ሰሩ፣ ጓደኞች ልጅ አላቸው፣ ጓደኞች ትዳር አላቸው፣ ጓደኞች ይህን አድርገው፣ አንቺ ግን ተንከርፍፈሽ መተሽ ቁጭ ብለሻል። በቃ ልታብድ ደረሰች። ቤት ተከራይታ ለመኖር ሞከረች። ለዛውም ሳይኖራት ብር ተቀጥራ እንደገና ለመስራት ሞክራ ማለት ነው። ብዙ challenge አለ፣ ውስጡን አልነግራችሁ። እና ቤት ተከራይታ መኖር አሰበች። ትንሽ ጊዜ ኖረች፣ በቃ አልቻለችም። ቤት ተከራይታ ስትኖር ደግሞ መንዘላዘል ነው የምትባሉት ብቻችሁ ሆናችሁ ስትኖሩ፣ የኛ አካባቢ ሰው በተለይ መንዘላዘል ነው። ልጅሽን እዛ አየኋት ተባልኩ፣ ልታሰድቢኝ ነው ምና እና ቤተሰብ የሆነ ነገር ጮክ ብላ ስትናገር ማለት ነው አይ ተዋት፣ እሷ እኮ ጭንቅላቷ በትክክል አያስብም ነው የሚሉት። በጣም አይሰብርም? አሁን ይሄ በጣም እኮ ነው የሚሰብረው። እና አይ ተዋት፣ እሷ እኮ በትክክል ጭንቅላቷ አይሰራም፣ ተዋት ይቺ የለቀቀች የገዛ ቤተሰቦቿ ነው እንደዚህ የሚሏት። እና ያቺ ልጅ በቃ በጣም አዝና ልቧ ተሰብሮ መሄድ ይሻለኛል እዛው መጣሁበት ሀገር ብላ ድጋሚ በባህር 14,000 ሪያል ከፍላ ድጋሚ በባህር መጣች እና ከብዙ challenge በኋላ ገባች። አሁን እዛ ሀገር ናት። እኔ በጣም ነው የማደንቃት። በጣም ጎበዝ ልጅ ናት። ትዕግስቷ፣ ያን ሁሉ ነገር ማለፏ፣ እንደገና አንድ ብላ ህይወቷን መጀመሯ፣ እያንዳንዳችን ነገ ይሄ እንደማይደርስብን ምን እርግጠኞች ነን። ገንዘባችሁን ያዙ። ገንዘብ ነው የሚያስወድደው። ዛሬ ዘመን ተቀይሯል። ቤተሰቦቻችንን አስለምደናቸዋል። ጥቅም ስላስለመድናቸው እኛን ሳይሆን ጥቅሙን ነው የሚወዱት ዛሬ ከኛ የሚያገኙትን ጥቅም። እና ገንዘብ ያዙ፣ አላማ ይኖራችሁ፣ ብትሄዱ እንኳን ግራ አይገባችሁ። አራተኛ እውቀት ይኖራችሁ። እዚህ ሀገር ላይ ሆነን እኛ ብቸኛው ልናደርገው የምንችለው ነገር ቢኖር እውቀት መሰብሰብ። ስለዚህ ተማሩ የተለያዩ ሙያዎች። Guys፣ ማወቅ ያለባችሁ ጽዳት ተቀጥሮ መስራት እውቀት አይጠይቅም። ሌላው ግን ኢትዮጵያ ውስጥ ብንገባ እያንዳንዱ ነገር skill ይፈልጋል፣ እውቀት ይፈልጋል። ስለዚህ እውቀት ይኖራችሁ። እዚህ ደግሞ የመዳም شبكة ምቹ ነው። ጊዜያችሁን ከማይሆን ሰው ጋር እያወራችሁ ከምታጠፉ፣ live እየገባችሁ ቁጭ ብላችሁ ከምታድሩ ሙያ ተማሩ፣ እውቀት ይኖራችሁ። Video editing ብትፈልጉ፣ content creator መሆን ብትፈልጉ፣ graphic design መሆን ብትፈልጉ፣ ብዙ ነገር አለ። ኮምፒውተር ትምህርት ብትፈልጉ፣ ቋንቋ መማር ብትፈልጉ YouTube ላይ አብዛኛው ነገር ይሄ የጠራሁት አለ። ስለዚህ search እያደረጋችሁ ተማሩ። ኢትዮጵያ ስትሄዱ ይጠቅማችኋል። የሆነ ነገር ሊኖራችሁ ይገባል። የሆነ እውቀት፣ የሆነ ሙያ፣ ድንገት እንኳን ብትገቡ ተቀጥራችሁ መስራት ስለምትችሉ የራሳችሁን መስራት ስለምትችሉ ማለት ነው። እዚህ ራሳችሁን አስተምሩ። አስተማሪ ፖድካስቶችን ስሙ። ህልማችሁን ፈልጉ፣ እወቁ። እንደዛ እያደረጋችሁ ራሳችሁን አስተምሩ። በጣም ወሳኝ ነገር ነው። So ዛሬ ይዤላችሁ የመጣሁት ይሄን ነበረ። ለራሳችሁ ኑሩ። ከዚህ በኋላ የባከነ ህይወት አይኖረንም። እወዳችኋለሁ። እስከ መጨረሻው ስላዳመጣችሁ thank you።